ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ ሐምሌ 13 ቀን 19 ነው 2017 ዓ.ም ነው። ይሄ ቀን ጉዳይ አልተሳክቶልኝም። እንዴት ናችሁ? ስለ ችግር አፈታት፣ ስለ ችግር ምንነት፣ መፍትሄ አፈላለግ፣ የግልም ሆነ የማህበረሰብ ችግርን እንዴት አድርገን መፈተሽ እና መፍትሄውን ስንፈልግ ደግሞ በምን አቅጣጫ መሄድ እንዳለብን የመሳሰሉ ነጥቦችን የሚያመላክት ቪዲዮ አንድ ሁለት ቪዲዮዎችን ቀደም ብዬ ልኬላችሁ ነበረ። እንደተመለከታችሁ ተስፋ አደርጋለሁ። አንመለስበትም። ግን ዛሬ ከችግር መፍታት አንጻር፣ በተለይ የኢትዮጵያን ችግር ከመፍታት አንጻር አንድ መድረክ ተዘጋጅቶ በቀጥታ ሲተላለፍ ሰምቼ ነበርና የምሁራን መድረክ ነው። ምሁራን በኢትዮጵያ ችግር ላይ ሲነጋገሩ ነው የሰማኋቸው። ጥሩ ነው፣ የሚበረታታ ነው። ምክንያቱም የኛ ቻናል ሳይንስና እውቀት የኢትዮጵያን ችግር ከመፍታት አንጻር ምን ሚና ሊጫወቱ ይችላሉ የሚለው ጥያቄ ነው ከምንመለከታቸው ነገሮች መካከል አንዱ። ስለዚህ በኢትዮጵያ ጉዳይ ምሁራን መመካከራቸው አይከፋም። ግን አንዳንድ ምሁራን ከመካከላቸው የሚሰነዝሯቸውን አስተያየቶች በትዝብት ነው የተከታተልኳቸው። በተለይ አንዴ ሁለቱ የሚገርም ሆኖ ነው ያገኘሁት እና ግን ዛሬ የማሰማችሁ የአንደኛውን አስተያየት ከኛ ችግር አፈታት approach አንጻር ወይም ካቀረብነው ቪዲዮ አንጻር ዝምድና ስላለው ከእሱ ጋር ያለውን የሰነዘሩትን ሀሳብ በመድረኩ ላይ ላሰማችሁና ትዝብቴን ገልጻለሁኝ። እና እሳቸው ያሉት እንዲህ ነበረ። እስቲ እናዳምጣቸው።
እንግዲህ ደጋግሜ እንደምጽፈው በኃይለሥላሴም ጊዜ አየሁ፣ በደርግም ጊዜ አየሁ፣ በወያኔም ጊዜ አየሁ። ምንድን ነው ኢትዮጵያ ወደፊት የማትሄደው? ለምንድን ነው ዘላለም ጦርነት ውስጥ የምትዘፈቀው ብዬ ራሴን ስጠይቅ አንድ መልስ ብቻ ነው የማገኘው። እሱ ፈላጭ ቆራጭ መንግስት የማስቀመጡ ጉዳይ ነው። በዚህም ሄድን በዛም ሄድን እዛው ላይ ነው የምንወድቀው። ምክንያቱም ለሀገሪቷ መፍትሄ
አዎ፣ እንግዲህ እሳቸው የሚሉት ምንድን ነው? መነሻው ላይ ትክክል ይመስለኛል። ለምን የኢትዮጵያን ችግር ለመፍታት ችግሩ ስሩ ምንድን ነው በትክክል መሆን የሚለውን ጥያቄ መመለስ አለብን ነው። ትክክል ነው እሱ። ግን ይህን ጥያቄ ጠይቄ ያገኘሁት መልስ በወያኔም ጊዜ በደርግም ጊዜ አሁንም ኢትዮጵያ ለምንድን ነው ጦርነት ውስጥ የምትዘፈቀው፣ ለምንድን ነው ከዚህ መከራ የማትወጣው ብዬ ስጠይቅ የማገኘው መልስ አንድ ነው አሉ። ያ ምንድን ነው? አምባገነን መንግስታት ስለሆኑ ነው። በየጊዜው የሚመጡት መንግስታት አምባገነን ስለሆኑ ነው አሉ። ግን ጥያቄው እኮ እዛ ላይ ማብቃት የለበትም ነው የኔ ትዝብት። ጥያቄው እኮ አምባገነን መንግስታትስ የሚሆኑት ለምንድን ነው ብሎ መሄድ እኮ ያስፈልጋል። አሁን አንድን ችግር ስንፈልግ አንድ ቦታ ላይ ማቆም የለብን። እስከ ያ ችግር፣ ያ ገመድ፣ ያ ክር እስከወሰደን ድረስ ጫፍ ድረስ መሄድ አለብን። Okay፣ አምባገነን መንግስታት በመሆናቸው ምክንያት ነው በየጊዜው የሚመጡት። ይሄ ነው የኢትዮጵያ ችግር። ኢትዮጵያ ጦርነት ውስጥ ብትገባው በየጊዜው የሚቋቋሙት መንግስታት አምባገነኖች ስለሚሆኑ ነው። ይሄን ያገኘሁት መልስ አሉ። ይሄ አይደለም መልሱ፣ ultimate መልሱ ይሄ አይደለም። በእኔ አስተያየት ይሄ አንድ factor ነው። ግን ለምንድን ነው አምባገነን መንግስታት የሚሆኑት? እሱ እኮ ራሱ መጠናት አለበት። ባህላችን ነው፣ ማንነታችን ነው፣ ህዝቡ ስለማያውቅ ነው፣ ሞኝ ስለሆነ ነው። ገና እኮ በጣም ብዙ ብዙ step እኮ መሄድ አለብን። ከዛ ራሳቸው የሚሉት ምንድነው? ተመራምረው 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 መጨረሻ ያገኙት ውጤት ምንድነው? ኢትዮጵያ ሁልጊዜ በጦርነትና መከራ ውስጥ የምትኖረው መንግስታቱ አምባገነኖች ስለሆኑ ነው። በቃ ጨርሰዋል research ኡን ማለት ነው። እዛ ላይ እኔ አይመስለኝም፣ እዛ ላይ መቆም ያለበት አይመስለኝም። አንድ problem ን ስንፈልግ እስከ ስሩ ድረስ መሄድ አለብን። የኢትዮጵያ ችግር ምንድን ነው? ጥሩ ነው፣ አንድ መነሻ ጥያቄ ነው። ግን መድረሻው የአምባገነን መንግስታት ስለሆኑ ነው አይደለም። ከዛ መሄድ አለብን። ለምንድን ነው የሳካና ዲሞክራሲያዊ መንግስት አምባገነንነት ያለበት ሳይሆን ወይም አምባገነን የሆነ መንግስት ሳይሆን ዲሞክራሲያዊ የሆነ መንግስት መመስረት ያልቻልንበት ምክንያት ምንድን ነው ተብሎ ከዛም ርቀት መኬድ አለበት። ስሩ ረጅም መሆን አለበት የሚል ነው። እና እንደው ዝም ብለን ኢትዮጵያ ችግር ውስጥ የገባችው ደርግ አምባገነን ስለነበረ ነው፣ ወያኔ አምባገነን ስለነበረ ነው፣ አሁን ያለው ብልጽግና አምባገነን ስለሆነ ነው ብንል የችግሩ ስር አላገኘም፣ መሀል ላይ ነው የቆምነው ማለት ነው። እና ሰሞኑ ስንናገር እንደነበረው መጀመሪያ ችግሩን ማግኘት አንድ ነው። ያ ሁለተኛ ደግሞ ችግሩን የምንፈታበት መንገድ ራሱ ጥንቃቄ ይፈልጋል። አማራጮቹን ማየት አለብን። ግን ራሱ ችግሩን በማግኘት ላይ ብዙ ስራ መስራት ያስፈልጋል ማለት ነው። እና የዚህ የችግር መፍታት ጉዳይ የግል ችግራችን ብቻ አይደለም፣ የማህበረሰብም ችግር የሀገር ችግርም ጉዳይ ላይ ተፈጻሚ ይሆናል ለማለት ነው። የሌላውን ምሁር አስተያየት ሰምቻለሁ። በተለየ ጉዳይ ላይ ነው። እሱን እስቲ ልመለስና በሚቀጥለው ቪዲዮ የራሴን አስተያየት ለመስጠት ሞክራለሁ። በነገራችን ላይ ኦዲዮዎችን ነው ኦዲዮውን ያሰማሁት፣ ቪዲዮውን ስላላገኘሁት ድምጻቸውን ያሰማኋችሁ። እንደተሰማችሁ ተስፋ አደርጋለሁ። ለዛሬ በዚሁ ሰናበታችሁ። ጤና ይስጥልኝ።